በከተሞች የመኖሪያ ቤት ችግርን ለማቃለል በሚደረገው ጥረት የግል ባለሀብቶች ተሳትፎ ወሳኝ ነው። መንግስትም በዘርፉ ልማት እየተሳተፉ ያሉ ባለሀብቶችን እየደገፈና እያበረታታም ይገኛል። የበርካታ ድርጅቶች ጥምረት የሆነው ኦቪድ ሆልዲንግ ራዕዩን ልማት አድርጎ በሀገሪቱ ልማትና ኢኮኖሚያዊ እንቅስቃሴ የድርሻውን እየተወጣ ያለ ሀገር በቀል ድርጅት ነው። ድርጅቱ ሁሉም ሰው በአቅሙ በመቆጠብ የቤት ባለቤት መሆን የሚችልባቸውን አማራጮች ለማቅረብ እያከናወነ ያለውን ስራ ለማስቀጠል ያግዘኛል ያለውን ራዕይ ይፋ አድርጓል።
ኦቪድ ራዕይ 2030 የሀገራችን የኢትዮጵያን ያልተነካ አቅም በልኩ በመገንዘብና በማመን ላይ የተነደፈ ነው። በመንግስት አነሳሽነት ለመጀመሪያ ጊዜ በሀገራችን የቤት ልማት በአጋርነት የማልማት ሞዴል መጀመሩ እጅግ ታሪካዊ ምዕራፍ ነው። ይህ ትብብር ለዘላቂ ልማትና ለቤት ፈላጊው ተጠቃሚነት ቁልፍ ሚና ይጫወታል። የመኖሪያ ቤት ችግርን ለመቅረፍ፣ ለመፍታት አዳዲስ መንገዶችን ያለመታከት እንፈጥራለን።
የድርጅቱ ዋና ስራ አስፈጻሚ ዮናስ ታደሰ እንደሚሉት ኦቪድ ሆልዲንግ የ5 ዓመት ስትራቴጂክ የቤት ልማት እቅድ በማዘጋጀት ነው ወደ ስራ የገባው። ድርጅቱ ቤቶቹን በጥራትና በፍጥነት በመገንባት ዜጎችን የቤት ባለቤት ለማድረግ እየሰራ ይገኛል ነው ያሉት።
ይህንን ከተማ ልማት ጨምሮ በ2030 120 ሺህ ቤቶችን ለቤት ፈላጊዎች ማቅረብ፣ ስራችንን በዓለም አቀፍ ደረጃ ማስፋፋት፣ ድርጅታችንን ለዓለም አቀፍ ገበያ የሚያቀርበውን አገልግሎትና ምርት በ30% ማሳደግ፣ የሪል ስቴት ፖርትፎሊያችንን ወደ 15 ቢሊዮን ዶላር ማሳደግ፣ ከ25 በላይ የመግባቢያ ስምምነቶችን እና የሽርክና ስምምነቶችን መፈረም፣ በኦቪድ ሆልዲንግ ስር በአቅርቦት ሰንሰለት መሰረት ያደራጀናቸውን 47 ድርጅቶች ቁጥር በእጥፍ መጨመር፣ ኦቪድ ሆልዲንግ እና በስሩ የሚገኙ ድርጅቶች ከተሰማሩበት ሴክተር በተጨማሪ በእርሻ፣ በማዕድን ማውጣት፣ በሆቴልና ቱሪዝም፣ በህዝብ ትራንስፖርት አገልግሎት፣ በሎጂስቲክና ሚዲያ ዘርፎች መሰማራት፣ የሰው ኃይላችንን በክህሎት ማሻሻል፣ የባለድርሻ አካላቶችን እርካታ መጨመር።
በኦቪድ ሆልዲንግ በአዲስ አበባ ባለቀ ጥራት በመገንባት ላይ ያለ የመኖሪያ ቤት ልማት ፕሮጀክቶችን ለሕዝቦች ለማቅረብ ድርጅቱ የሚሰራው ስራ የቤት ፈላጊ ዜጎች ትልቅ እፎይታን የሚሰጥ ይሆናልም ተብሏል።
ከተማችን ውስጥ ስንቸገርበት የነበረ፣ በፊት ላይ ሲያስቸግረን የነበረ ከ transportation ጋር በተያያዘ፣ ከውሃ መብራት አቅርቦት ጋር በተያያዘ እነዚህን ሁላ ነገሮች ባገናዘበ መልክ ለኢትዮጵያኖች ደግሞ ኑሮ በሚመጥን ደረጃ ዲዛይኑ በዛ መልክ መሰራቱ አንድና የመጀመሪያው ነገር ይሆናል ማለት ነው። ከዛ በመቀጠል ያን ዲዛይን ደግሞ ወደ መሬት ላይ አውርዶ የመተግበር፣ በዚህም ላይ ደግሞ በመሳተፍ የተለያዩ የውጭ ሀገር consultant ኦች፣ የኛው ሀገር consultant ኦች፣ የከተማ አስተዳደር ውስጥ ያሉ ደግሞ ከፕላን ኮሚሽን ጋር በተያያዙ ያሉ ሰዎችም ደግሞ እዚህ ላይ ተሳትፎ አድርገው ያን ሰርተናል። ይሄ ለአዲስ አበባ ትልቅ advantage የሚሰጥ ነገር ነው።
ኦቪድ ሆልዲንግ አሁን ላይ ያቀረበው አማራጭ የዜጎችን አቅም በማገናዘብ የቤት ባለቤት መሆን የሚያስችል እቅድን ወደ ተግባር እንዳስገባ ያሳየበት መሆኑ ተጠቅሷል።
ባየሁት በጣም ተገርሜያለሁ። ደስ ይላል። ሁሉም ሰው እንደዚህ ቢሰራ ሀገራችን እንደሚለወጥ አርአያ የሚሆን ነው። አቅም በፈቀደ ለሁሉም እንደዚህ ተሰርቶ በማየቴ ደስተኛ ነኝ። ይህን ደግሞ ወደ ተግባር ይለውጠዋል የሚል እምነት አለኝ።
አገሪቷ ውስጥ ያለው ትልቁ ችግር አሁን በአሁኑ ሰዓት የቤት ችግር ነው። ያንን ይቀርፋል ብለን ያሰብነው። ምክንያቱም ትልልቅ luxury ቤቶች ሳይሆኑ በትንሽ ቤቶችም በትንሽ ሁኔታ በተመጣጠነ ሁኔታም affordable የሆነ ቤቶችን መግዛት እንዲቻል፣ ህብረተሰቡ ያለውን ትልቁን የመሰረታዊ ችግር የቤት ችግር ነው። ያንን መቅረፍ የሚችል ሁኔታ ነውና በእውነት ትልቅ አስተዋጽኦ አለው። ትልቅ ጅምር ነው። ትልቅ ተጽዕኖ ይፈጥራል ብለን እናስባለን።
ኦቪድ ሆልዲንግ ከሰሞኑ በጫካ ፕሮጀክት የቅንጡ አፓርትመንት ግንባታ ማስጀመሩ ይታወሳል።